Tight, Lucas, tight, tight, tight.
Double bicep.
That's it.
Thank you. 1 and 2 to the right.
እንዴት ዋላችሁ? ፊቴ እብድ ከመሰለ በፊትም እብድ ነበር። አሁን ደግሞ ከ13 ሳምንት diet በኋላ እና ከውድድር በኋላ እና ከምስቅልቅል በኋላ ማሳብዷል። ግን South Africa was a journey። ድንገት ከመሀል ጀመርኩ፣ ግን was a journey። ውድድር ተወዳድሬ ነው፣ የቅርጽ ውድድር ማለት ነው። አወዘጋገብኩት ቪዲዮ እንዴት መጀመር እንዳለ ረዥም ጊዜ ስለሆነ በትክክል ማውራት እንዳልቻልኩም ከመጀመሪያው ጀምሮ እና ነጥቦች ጽፌ ነበረ ከምን መጀመር እንዳለብኝ ወደ ምን መቀጠል እንዳለብኝ ምናምን ነገር እና fan ኡን ላበራው ነው። ይሞቃል የተወሰነ ወደዚህ። I hope ድምፄ አይረብሸውም። የተወሰነ ይሞቃል እዚህ እና ሊያልበኝ ይችላል እያዋሯችሁ፣ ግን ይሄን ያህል matter አያደርግም። ላቤ አይታያችሁም ሲጀመር መሰለኝ። ትንሽ ልጠጋችሁ። ግን እንደገና እንዴት ናችሁ? This is ሶፊ after ከውድድሬ በኋላ ማለት ነው። እና ያሳለፍኳቸውን ነገሮች፣ ውድድር prep እንዴት እንደነበረ፣ ውድድሩ እንዴት እንደነበረ ምናምን ሁሉንም ነገሮች ላወራችሁ ፈልጌ ነበር፣ ግን በአንድ ቪዲዮ አያልቅም እና ግን ዞሮ ዞሮ የሆነ ቦታ መጀመር ስላለብኝ እና ለእናንተ የሆነ ነገር መንገር ስላለብኝ because I have this page፣ ይሄ page ስላለ ተወዳዳሪ ስለሆንኩ ከዚህ በኋላ at least ከዚህ በፊት ተወዳዳሪ አልነበርኩም፣ ዝም ብዬ ሰው ነበርኩ እና ብዙ ነገሮች ስላሉ ይሄንን page ተጠቅሜ ወይም ደግሞ ይሄንን ቻናሌን ተጠቅሜ እናንተን inspire ላደርግ እችላለሁ። Positive ነገሮችን ላስተላልፍላችሁ እችላለሁ እና እግረ መንገዴንም እኔን ይረዳኛል። እዚህ ላይ ወጥቼ ማውራቴ ከምታስቡት በላይ ማለት ነው። ለምን ሆነ አላውቅም፣ ግን ወጥቼ ማውራቴ ምናምን ነገር እኔን ይረዳኛል። So ዞሮ ዞሮ ማውራቴ አይቀርም ማለት ነው። ሰማችሁም አልሰማችሁም። ግን መጀመሪያ የጠፋሁበት ምክንያት okay፣ I think ይህንን ነገር የተከተልኩ ማወራ ከሆነ ከልቤ አላወራም። ስለዚህ እየዘባረኩም ቢሆን ዝም ብዬ ባወራችሁ ይሻላል። So ከተዘበራረቀባችሁ ይቅርታ፣ የተዘበራረቀውን እያላዘበራረቃችሁ ለመቀጣጠል ሞክሩ። ግን በመጀመሪያ I think ሁለት፣ ሶስት፣ አራት፣ አራት ውድድሮች ነው የተወዳደርኩት። አራት ውድድሮች ነው የተወዳደርኩት። አምስት ውድድር ለመወዳደር ነበር የመጣሁት። አንደኛው ውድድር አመለጠኝ። ተቀብቼ የተቀባሁት ምናምን ነገር ያምራል እና ሰውነቴንም እንደዛ ሆኖ አይቼው አላውቅም። ማለት diet አድርጌ፣ prep አድርጌ፣ የሆነ body fat lose አድርጌ፣ shredded ሆኜ ከዛ ተቀብቼ ራሴን መስታወት ላይ ሳየው ደንግጬ ነበር እና ዝም ብዬ ፎቶ የተነሳው ነበር፣ ፎቶ የተነሳው ነበር። ከዛ ለካ ውድድሩ ጀምሯል እና አንደኛው ውድድር አለፈኝ እና father ይሄን ቪዲዮ ያየው ከሆነ ይገለኛል። ግን ይሄን ያህል matter የሚያደርግ ውድድር አልነበረም ያለፈኝ። ማለት division ኦች ናቸው። ሁለት የተለያየ ውድድር ነው። Regional qualifier እና pro qualifier የሚባል ማለት ነው። ይሄንን ቪዲዮ ላደርገው የፈለግኩት በመጀመሪያ ቆይ ላሳውቃችሁ። Hold up፣ እንደገና ከመዘባረቄ በፊት ይህንን ቪዲዮ ላደርገው የፈለግኩት ዝም ብዬ ስለ ውድድር መወዳደሬ እና ስለ ውድድሩ ምን ነበር ውድድሩ እና እንዴት ነበረ የነበረው ነገር ምናምን ስለሚለው ላደርገው ፈልጌያለሁ። ከዛ ቀጣዩን ቪዲዮ maybe እንዴት ነበረ prep or ያሳለፍኳቸውን ነገሮች ምናምን ነገር፣ ተስፋ ልቆርጥ ባሰብኩባቸው ሰዓታቶች never give up ብዬ ራሴን እንዴት እንደቀጠልኩ፣ never give up የሚለው ጥቅስ ያስቀኛል ማለት ለምንድን አላውቅም፣ ግን ስለ እነሱ ነገሮች or አላውቅም ማወቅ ያሉባችሁ ነገሮች እዚህ ቪዲዮ ላይ comment አድርጉልኝ እና እነሱን አንድ ላይ እንትን ብያቸው የሆነ ሰክኜ ላወራ አልቻልኩም። ለምን እንደሆነ አላውቅም። ነገ ነበር ልሰራው የፈለግኩት ይሄንን ቪዲዮ ነው። Still የሆነ ውስጤ rush ላይ ነው ያለው፣ የሆነ I don't know endorphin ነው የሚባለው የሆነ ነገር ላይ ነው ያለው። Still excited ነው። Still የሆነ ነገር ላይ ነው ማለት የምወደውን ነገር አግኝቼዋለሁ። የምወደው ነገር ውስጥ ነው ያለሁት እና ያ የምወደው ነገር ደግሞ ይከብዳል፣ ያስፈራል እና ደስ ይላል በዛ ምክንያት ማለት ነው። እና የመኖርን የሆነ ትክክለኛ እንትን እየሰጠኝ ነው። ትክክለኛ ገጽታ or ትክክለኛ አላቅም እንደሚባል ግን እየኖርኩ ያለው አይነት ነገር እየተሰማኝ ነው። ለዛ ነው የሆነ ድምፄ እንትን ሆኖ እየተሰማችሁ ከሆነ እንደዛ እየተሰማችሁ ያለው። ግን ወደ ቪዲዮ ስመለስ ይሄ ቪዲዮ የሚሆነው ስለ አጠቃላይ ውድድሩ ነው እና እንደነገርኳችሁ አምስት ውድድር ነበር የነበረው። አንደኛው ውድድር novice bodybuilding ነው። Novice middleweight bodybuilding። Novice bodybuilding ማለት ምንድን ነው? ከዚህ በፊት ምንም አይነት ውድድሮች ላይ አንደኛ ወጥተው የማያውቁ ተወዳዳሪዎች አንድ ላይ የሆኑና ይወዳደራሉ። ይሄ የሚፈጥረው ምንድን ነው? እድሉን ይፈጥርላቸዋል። ከ professional ከሆኑ ሰዎች ጋር ሳይሆን የመጀመሪያቸው ከሆኑ ሰዎች ጋር ተወዳድሮ ራሳቸውን ከመጀመሪያ ሰዎች ጋር ተወዳድረው ምን ሊመስሉ እንደሚችሉ የሚለውን እድል ይፈጥርላቸዋል። Which ይህን ያህልም እንትን ስላላረገኝ እኔ intrigue ም አላረገኝም፣ so አልተወዳደርኩትም። ተመዝግቤው ነበር ግን ዋንጫ ለማግኘት ያህል፣ እኔ እንጃ ዋንጫውን የሆነ ማንጠልጠል ፈልጌ ስለነበር ድንገት ከበላሁት ብዬ፣ egoistic ሆኜ እበላዋለሁ ብዬ ሳይሆን ድንገት ልበላው እችላለሁ በሚል እሳቤ ማለት ነው። ግን ዞሮ ዞሮ አልተወዳደርኩትም እሱን። ከዛ ቀጣዩ ውድድር የነበረው classic physique ነበር። Classic physique ማለት maybe ታውቁታላችሁ፣ maybe አታውቁትም። ለማታውቁት ይሄኛው ነው፣ ፎቶ አስገባበታለሁ። ለምታውቁት already ታውቁታላችሁ። So classic physique ካላስገባሁበት ደግሞ ፎቶ በጣም ይቅርታ። እንደገና ቪዲዮን post ማድረግ ስለምፈልግና ማውራት ስለምፈልግና just ይሄ ነገር ማለፍ ስለምፈልግ maybe ላላስገባው እችላለሁ። ግን ዞሮ ዞሮ classic physique ላይ የተወዳደርኩት። ቀጣይ classic physique ላይ ደግሞ የጠዋቱ ውድድር Muscle Militia Grand Prix ይባላል። Regional qualifier ነው። ከዛ የማታው pro qualifier ነበር። So የጠዋቱ ይሄ ያልኳችሁ classic physique ኡ ላይ I placed አምስተኛ፣ አምስተኛ ነበር የወጣሁት። አምስተኛነትን አሸንፊያለሁ አይባልም። ሁለተኛነትን አሸንፊያለሁ አይባልም። ሁለተኛ ተሸንፊያለሁ። You don't win second place, you lose first place። አለቀ። አንደኛ ካልወጣችሁ ተሸንፋችኋል። So አምስተኛ ወጥቻለሁ፣ ግን ዞሮ ዞሮ ሜዳሊያ ተሰጥቶኛል። ግን አላ ሜዳሊያውን ስታዩ wow no፣ አምስተኛ ነው። It's still shit፣ ግን አምስተኛ ነው የወጣሁት። እና ከዛ ከሱ ቀጥሎ middleweight bodybuilding የተወዳደርኩት with the big guys ማለት ነው። ከትልልቆቹ ሰዎች ጋር፣ ከ novice ኦቹ ጋር ሳይሆን ከትክክለኞቹ ጋር ማለት ነው። ያው ትክክለኛ ናቸው ሁሉም፣ ግን ማለት ፈለጉት ገብቷቸዋል። ከዛ እሱን ሶስተኛ ነው የወጣሁት። For some reason እኔ classic ላይ አሪፍ የምሰራ ነበር የመሰለኝ or አሪፍ መሆን የመሰለኝ፣ ግን ለካ እወደዋለሁ እንጂ classic ን እኔ classic አይደለሁም። ልቤን የተሰበረው እሱን ሳቅ። First call out ላይ ሁላ አልወጣሁም ነበር። Wait, first call out ላይ አልወጣሁም ነበረ። ግን ከዛ በኋላ first call out ላይ ወጥቶ የነበረውን አንደኛ ሰውዬ አውጡትና ከዛ ተመልሼ የገባው፣ ከዛ አምስተኛ ወጣው ማለት ነው። ዞሮ ዞሮ classic ለኔ አይደለም። I would stick with open bodybuilding። ዝም ብዬ ሳይ ሌላ ቪዲዮ እንዳልሰራ የሚያደርገኝ storage ነው። ስልኬ እንደተመለስኩ ቀይረዋለሁ፣ storage upgrade አደርጋለሁ። ግን first call out ላይ አልወጣሁም ነበር። ከዛ መጨረሻ ላይ የነበረው ልጅ ደበራቸው መሰለኝ፣ የሆነ ሰዓት ላይ አስወጡትና ከዛ እኔ first call out ላይ ከተቱኝ። ማለት ያው አምስተኛ እንደምወጣ የታወቀ ነበር። ምክንያቱም መጨረሻ ላይ ያለው ልጅ አስወጥተው ከዛ እኔ ከ second call out ላይ መጀመሪያ ነበር። ከዛ ከ second call out ላይ ወደ first call out አስገቡኝ ማለት ነው። ዞሮ ዞሮ እኔ ማውቂያው ነበር። ይሄን ያላልጠበቅኩ ነበረ። ከዛ በኋላ ግን አምስተኛ ወጣው ማለት ነው እሱን division። ከዛ በኋላ yeah ቀጣዩ የማታ ውድድር ነበር የነበረው፣ which የማታ ውድድር እንደነገርኳችሁ pro qualifier ነበር፣ ማለትም pro card ኣችሁን ለማግኘት ማለት ነው። IFBB pro card ኣችሁን overall ኡን የሚያሸንፈው አንድ ሰው ነው እሱ የሚያገኘው፣ የአሸናፊዎች አሸናፊ ማለት ነው። እሱ ካርድ የሚሰጠው ያው የአሸናፊዎች አሸናፊ እንደማልሆን አውቄው ነበር፣ ግን at least አለ አይደለ አሸናፊ ሆናለሁ ብዬ okay የሆነ እንጃ ለ fun አድርጉት። የመጀመሪያ ውድድራችሁ ነው፣ ገብታችሁ የሆነ ያለውን ነገር እዩት ምናምን የሚባል ነገር አለ። እውነታ አለው እሱ ነገር እስከ የሆነ ለከት ድረስ፣ ግን እውነታም ደግሞ እንደገና የለውም። የሆነ ለከት ድረስ ደግሞ የሆነ 50 50 አድርጋችሁ ልትወስዱ ትችላላችሁ። የሆነ ራሳችሁ ላይ ጫና ባታሳድሩ አሪፍ ነው። ጫና ባታሳድሩ ስላችሁ ግን አሪፍ ላለመስራት እና እንደዚ አይነት ነገሮች ሳይሆን በቻላችሁት መጠን ራሳችሁን ግፉት። ግን ያ ራሳችሁን የምትገፉበት ለከት ነገሮች ህይወታችሁ ላይ፣ አሁን ላይ ባለው ህይወታችሁ ላይ ጫና የሚያሳድርና ነገሮችን የሚያዘበራርቅባችሁ ነገር ሊሆን አይገባም። ምክንያቱም አንዴ ያንን ውድድር ካረጋችሁት በኋላ ከዛ በኋላ እንደምትወዱትና እንደማትወዱት ልታውቁ ትችላላችሁ። ስለዚህ እዛ ደረጃ ውድድሩን እስከምትወዳደሩበት ደረጃ ድረስ ህይወታችሁን ያበላሻችሁባት ነገር፣ ህይወታችሁን ያመሰቃቀላችሁበት መንገድ መልሶ ላይስተካከል የሚችል ነገር ሊሆን ይችላል። ስለዚህ ራሳችሁ ላይ በጣም ጫና አታሳድሩ ማለት የፈለግኩት በሱ ዙሪያ ማለት ነው። ያ ማለት የሆነ ብዙ አለ አይደለ ህይወታችሁን or ይሄ bodybuilding የምትሉት ነገር or ደግሞ ለቅርጽ ውድድሩ ላይ የምታወሉት energy፣ የምታወሉት ጉልበትና የምታወጡት ገንዘብ፣ የምታወጡት ብዙ ነገር፣ የምታወጡት mental stress ን ጨምሮ ህይወታችሁን የሆነ በጣም encirculate እንዲያደርግ አታርጉት። እኔም እዚህ ውድድር ላይ ያደረኩት እሱ ነው። Which ልክ አልነበርኩም። I know regret እንደማላደርገው ይሄንን ማድረጌን። አካባቢ ያሉትን ሰዎች እገፋቸው ነበር። ማንንም አላወራም ነበር። Which እሱ ከ energy ጋር የተያያዘም ነው somehow። ግን ደግሞ እንደገና ውስጤ ራሱ ከራሱ ጋር battle ላይ ስለነበረና ራሱ ውጭ ያሉ ሌሎች ሰዎችን ለማዋራትም ሆነ ሌሎችን ሰዎች ለማስደሰትም ሆነ ሌሎችን ሰዎች ህይወቴ ላይ ለመጋበዝ ፍላጎቱም ሆነ ምንም ነገር የለኝም። Even ነባሮቹን ጓደኞቼን ራሱ keep የማድረጉ ፍላጎትም ሆነ ሌላ ነገሩም አልነበረኝም። So እዛ ደረጃ ድረስ ጫና ባያሳድርባችሁ ጥሩ ነው ማለት ነው። ከዛ በኋላ ግን እንደምትወዱትና ይሄ ነገር ህይወታችሁ ዋነኛ አካል እንደሆነ እርግጠኛ ከሆናችሁ በኋላ you can go nuts፣ የፈለጋችሁትን ማድረግ ትችላላችሁ። ከዛ በኋላ እናንተን judge የሚያደርጋችሁና ከዛ በኋላ ህይወታችሁ ውስጥ ሊቆይ የሚፈልግ ሰው ይሄንን ተቀብሎ፣ ይሄንን አውቆና ይሄንን ወዶ ነው ህይወታችሁ ውስጥ ሊቆይ የሚችለውና ሊቆይ የሚገባው ማለት ነው። ያ ማለት body builder እንደሆናችሁ፣ body builder ሆናችሁ ማለት ደግሞ most time ኣችሁን እና most ጊዜያችሁን፣ most ብዙ ነገራችሁን የምታውሉት ምግባችሁን መምረጥ ላይ፣ ስፖርታችሁ መስራት ላይ፣ cardio መስራት ላይ፣ pose ማድረግ ላይ፣ የምታዩቸው ቪዲዮዎች፣ የምታደርጓቸው ነገሮች፣ የምትሰሟቸው ነገሮች ሙሉ ለሙሉ body building ዙሪያ እንደሆኑ እያወቀ ነው የሚገባው ያ ሰውዬ ከዛ በኋላ ማለት ነው። ግን የመጀመሪያ ውድድራችሁ ላይ ጫና አታሳድሩ ላያችሁ ላይ ልል የፈለግኩት በዛ aspect or በዛ ረገድ ተነስቼ ነው እንጂ ጂም ውስጥ ግዴታ ጫና ልታሳድሩ ይገባል ላያችሁ ላይ፣ diet ኣችሁ ላይም እንደዛው። Yeah, so የማታው ውድድር actually የሌለ ያበደ የሆነ ሄደ። ምክንያቱም የጠዋቱ ውድድር ላይ ከጠዋቱ ውድድር ማለትም ከጠዋቱ ውድድር በፊት ማታ ላይ ማለት ነው የተወሰነ ከፍ ያለ ምግብ ነበር የበላሁት እና vacuum መስራት አልቻልኩም ነበር። ማልችል መስሎኝ or ላልችል እችላለሁ በሚል ምግብ ሳልበላ ነበረ መድረክ ላይ የወጣሁት እና ይሄን ያህል energy አልነበረኝም። Pump ኡም or feeling ኡ አልነበረም ሰውነቴን የማጠንከሩ ምናምን ነገር vacuum ለመስራት ብዬ ማለት ነው። እሱን ሳላረግ ብዙ ምግብ ሳልበላ ስለነበረ የወጣሁት መድረክ ላይ ይሄ የሚለው ነገር ስሜት አልነበረም መድረክ ላይ ስወጣ ማለት ነው። ከዛ በኋላ ግን የማታው ወደ ማታ እየሄደ ሲመጣ የማታ ውድድር ላይ ያው ሙሉ ቀን ሳልበላ ማታ ላይ መወዳደር አልችልም። ራበኝ የሆነ ሰዓት ላይ። ከዛ ምግብ በላው፣ energy drink ጠጣሁ፣ ውሃን በደንብ ጠጣሁ። ከዛ በኋላ everything የሆነ ሰውነቴ ላይ አሪፍ ሆነ፣ የሆነ አሪፍ ስሜት ተሰማኝ እና የሆነ vein ኦቼ በትክክል pop ማድረግ ጀመሩ። Lean ነቴ በደንብ ወጣ፣ push ማድረግ ጀመሩ እና እነዚህ እነዚህ ሁላ ነገሮች ሲደባለቁ ከዛ በኋላ የሆነ ሞራል ሰጠኝና የባሰ እየደከመኝ መሄድ ሲጠበቅብኝ or ሲገባኝ የሆነ የበለጠ ሞራል እየሄደ መጣና ጭራሽ ከሆነ ሰዓት በኋላ ከመድረኩ ለመውረድ አልፈለኩም ነበር። የሆነ መድረክ ብቻ የሆነ hype ዶኝ ነበር የሌለ የሆነ በቃ moment ውስጥ ገባው። በትክክል pose እያደረኩ ነው። በትክክል ህይወቴ ላይ የምፈልገውን ነገር እያደረኩ ነው። የምወደው ነገር እያደረኩ ነው። እና ያ ያ ነገር ጭራሽ ከመድረክ ላይ ሁላ እየጠሩ ነበር ሲያስወርዱኝ የነበሩት። ብቻ የማታ ውድድር ላይ ከዛ የ pro qualifier ኡ ላይ ማለት ነው አሪፍ line up ነበረ። ያው አንዴ እንትን ካልም በኋላ ከአንድ እስከ ሶስቱ የወጣ ነው ሰዎች ከመድረኩ ውጭ ታች እታች ሆኖ የሚቀርጸኝ ሰው አልነበረም ማንንም ስለማላቅ። ግን ይሄንን የምታዩትን ቪዲዮ የተቀበልኩት አንደኛ ከወጣው ሰውዬ ወይም ቀጣይ ቀጣይ ካለው ሰውዬ የእሱ ሚስት ናት የቀረጸችው እና ያው thankfully ቀርጸዋለች ይህን ቪዲዮ። ከዛ ከእሷ ነበር የተቀበልኩት። ከአንድ እስከ ሶስት የወጣ ነው መድረክ ላይ ተመልሰን ተጠርተን ከአንድ እስከ ሶስት ለማስወጣት እያወዳደሩ የነበረ ቪዲዮ ነው። ከዛ በኋላ yeah, ያው ሶስተኛ ወጣው እሱ። ከዛ ግን አሪፍ ነበር actually, no complain። Size ኣቸው በጣም dominant ነበር። Condition aspect maybe የተወሰነ ልሻል እችል ነበር፣ ግን ደግሞ ዞሮ ዞሮ size wise በጣም dominant ሊበልጡኝ ስለነበረ I have no complaination። ማለት የሆነ size ተቀራራቢ ሆነን condition በልጫቸው ቢሆን ኖሮ አዎ፣ ግን ሙሉ ለሙሉ way over እንትን ብለውኛል። የተወሰነ የኔ ቁመቴ ከፍ ስለሚለው ኪሎአችን ተቀራራቢ ሆኖ እኩል weight class ላይ ቆመን የነበረው ግን ዞሮ ዞሮ ውጠውኝ ነበር። ግን yeah, ይሄን ይመስል ነበር። Storage የሞላ ስላስቸገረኝ እና እንደነገርኳችሁ በቀጣይ በደንብ ሙሉ ለሙሉ ይህን ነገር ልሰራው ስለምፈልግ ይህንን ቪዲዮ ማለት ነው እዚህ ጋር አቆመዋለሁ። Comment box ኡ ላይ specifically ማወቅ የምትፈልጉትን ነገር ጠይቁኝ። ከዛ በአጠቃላይ የነበረውን ነገር ደግሞ በቀጣይ ቪዲዮ ላይ እንደ part two አድርጌ እሰራዋለሁ። Maybe ሁለት ሶስት part አድርገዋለሁ፣ አላውቅም፣ እርግጠኛ አይደለሁም። የሚወስደውን ያህል ይውሰድ፣ ግን እንደዛ አድርገዋለሁ። ወዳችኋለሁ። አመሰግናለሁ ይህን ቪዲዮ እስከ መጨረሻው ካያችሁትና ስላያችሁት እና ይሄ experience ለእኔ ብዙ ነገር ነው ያስተማረኝ። አይምሮዬ ላይ ብዙ ነገር ቀይሯል። መምጣቴ ብቻ ሳይሆን ያሳለፍኳቸውን ነገሮች ማሳለፌ፣ like መሀል ላይ እየቀለድኩ አይደለም፣ like never give up ምናምን like የሆነ እንትን እያደረኩት ሊሆን ይችላል፣ አውቄ ምናምን ነገር እንደ ቀልድ ላስመስለው እችላለሁ። ግን የእውነት ተስፋ ልቆርጥባቸው የነበሩ ብዙ አጋጣሚዎች ነበሩ እና የፈለግኩባቸውን ብዙ ጊዜዎች ነበሩ። ግን እግዚአብሔር ይመስገን ተስፋ አለመቁረጤ በጣም ደስተኛ ነኝ። በዛ ምክንያት push በማድረጌ ላቆም በነበረባቸው ሰዓታቶች ላይ እና እሱም እዚህ አድርሶኛል። እዚህ ትልቅ ቦታ ላይሆን ይችላል፣ ግን ለእኔ አንድን ነገር ማለፌ እና አንድን አላረገውም ብዬ ያሰብኩትን ነገር ማለፌ ሌሎች ህይወቴ ላይ ማድረግ የፈለግኳቸውን ነገሮች ጠንክሬ እንዳረጋቸው ያስተምረኛል። እና እናንተንም የምታልፏቸው ማንኛውም የሆኑ ትንሽም ሆነ ትልቅ ነገሮች፣ ለሰው ማትነግሯቸው ግን እየተጋፈጣችኋቸው ያላችኋቸው ነገሮች የተሻለ ሰው እንድትሆኑ እየገነቧችሁ ነው የሚል ትልቅ እምነት አለኝ እና ወዳችኋለሁ። እና በቀጣይ ቪዲዮ እንገናኛለን ወደ ኢትዮጵያ ከተመለስኩ በኋላ ማለት ነው። ኢትዮጵያ ነገ ነው የምመለሰው። አመሰግናለሁ።